አዎ።
እንደው ምን ተሰማው?
ደስታት በጣም ተሰሞኛል። ከወለድኩት በላይ የእሱ ነው ደስ ያለ።
እናንተም ብዙ ውለዱ ለማለት ነው።
ስንት እንውለድ?
እ? አይ አይወሰንም።
ይሄ አይወሰንም።
አዎ።
ብቻ ሰው መውለድ ነው።
መውለድ።
እርግዝና ሲመጣ ማርገዝ፣ መውለድ፣
በደህና መውለድ፣ የወለዱት ማደግ፣ አዎ።
ማሳደግ።
ሲበዙ እኮ
ማሻአላህ።
ሰው ክፈቱት ወይ ክፈቱት፣ በቃ ችግር የለም።
አይ እናንተ ክፈቱልኝ።
ክፈቱት ክፈቱት። ይኸው በዚህ እችን ፕላስተር አደረጋት።
ችግር የለም። ክፈቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ውዶቼ? ደህና ናችሁ? እኛ ደህና አልሐምዱሊላህ። አሊ ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሳዕዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ያው እንዴት እንደሆነ አመጣጣችንና ለምን እንደመጣን ከማን ጋር እንደመጣን መቼም አንዳንዶች ሳይገባቸው አይቀርም። ማስረዳትም ካለብን እናስረዳለን። እስኪ አስረጃቸው።
አዎ ዛሬ መጣን ያው ከአባባ ጋር ነው። አሊ አባቱን ይዞላችሁ መጥቷል። እንግዲህ እኔ ነኝ የመጣሁት፣ ግን አንተ አይደለህማ።
እኔ አመጣጣሁሽ እንጂ
አንተ አመጣጣኸኝ እና የሆነ surprise አለኝ ማለት ነው። እንደ ስጦታ ነው፣ ኢድያ ነው።
ኢድያም ጭምር ነው፣ ስጦታም ጭምር ነው። በቃ
እና ያው ስጦታ ለመስጠት ያሰብኩበት ነገር ያው የባል አባት ልክ እንደ አባት ነው አይደል?
አዎ፣ ከዛም በላይ ነው ጭምር።
እንዴ እንደ አባት ነው፣ ከአባት በላይ።
በነገራችን ላይ ለኔ ማለት ነው
አሊ ቤተሰቦቹን ከመውደዱ የተነሳ ማለት ነው በቃ ከዛም በላይ ነው ከአባትም በላይ ነው እያለ ነው። እና እንደዛ ነው አሊ ይሄን ያህል ነው ማለት ነው። ያው ቤተሰቦቹን ይወዳል። ማሻአላህ ተባረከ አላህ ይጨምርለት።
ቤተሰቡን የማይወድ ሰው እኮ ሙሉ ሰው አልሆነም ገና ነው ማለት ነው።
አዎ ግድ ነው። ፍቅር የሚጀምረው ከቤተሰብ ነው።
ስለዚህ በቃ አዎ፣ ፍቅርም ሐቅም ሁሉም ነገር የሚጀምረው ወዳጅነትም ጥሩ መሆንም መስጠትም የሚጀምረው ያው ከቤተሰብ ነው። አዎ።
እና ስለዚህ ያው ወደ ስጦታ ይልቅ ወሬ ያላብዛባቸው አይመስልም?
አዎ፣ ወደ ስጦታሽ ግቢ።
እስቲ
በነገራችን ላይ እስኪ ስለ አባትነት እስኪ ስለ ቤተሰብነት ቪዲዮ like አድርጉት። እንግዲህ ሁላችንም የተፈጠርነው ከአባት ነው። አባት ሳይኖር ማንም ሰው መፈጠር አይችልም አይደለም? ሁሉም ከአባት ነው።
አዎ እናትም አባትም ያው እንትን አለ።
አዎ። እንግዲህ ዛሬ ስለ አባት ነው። ቪዲዮን like አድርጉት ለማለት ፈልጌ ነው።
እና አባባ ደግሞ ሰላም አለይኩም በሏቸው። ሰላም በሉ።
ሰላም አለይኩም።
እንዴት ናቸው?
ሰላም ናችሁ?
እና ወደ
አማርኛ ይችላል። በነገራችን ላይ ያው ቪዲዮ አዲስ ስለሆነበት ነው እንጂ አዎ፣ ይችላል አማርኛ ማውራት።
ኧረ እችላለሁ።
እኔ ሌሎቹ ሰዎች ጋር የሚያግባባኝ ራሱ እሱ ነው፣ እያስተረጎመ ማለት ነው።
አዎ።
ወደ ሳሊ ማርኬት ተቀላቀሉ ቴሌግራም ላይ።
አዎ ቴሌግራም comment ላይ ሰቅለንላችኋል። ሳሊ ማርኬትን እስኪ ለጉድ ብላችሁ ገብታችሁ መመልከት ትችላላችሁ። የምትፈልጉትን ነገር ታገኛላችሁ።
የሌለም ነገር ካለ
የሌለም ነገር ካለ መጠየቅ ትችላላችሁ። ሳሊ ማርኬት እንግዲህ በጣም በአጭር ጊዜ ውስጥ ትልቅ እውቅና ያገኘ ትልቅ market የሆነ በጣም ገራሚ የሆነ ኦንላይን ገበያ የ marketing ገበያ ነው።
በነገራችን እና በዚህ አጋጣሚ ያው ሳሊ ማርኬትን ተቀላቀሉ። ሳሊ ሲባል ሌላ ሰው የሚመስላቸው ሰዎች አሉ።
አዎ፣ ሳሊ ማለት ሳአዲ አሊ ማለት ነው፣ ሌላ ነገር አይደለም።
አዎ እና ወደ market ኡ ተቀላቀሉ። እኛን ደግሞ በረጅም ጊዜ ታውቁናላችሁ። ያው አማና ነው ዋናው ለሰው ልጅ በአማና እቃችሁ እናደርሳለን። እና ሳሊ ማርኬት ላይ ቴሌግራም ላይ እየገባችሁ join እያላችሁ የምትፈልጉትን ነገር ጠይቁ፣ እዩ እንላለን። አሊ የመጀመሪያ ልጅ ነው እና አሁን ደግሞ ልጅ ወልዷል።
አዎ። አዎ።
እንደው ምን ተሰማው?
ደስታት በጣም ተሰሞኛል።
እ?
ከወለድኩት በላይ የእሱ ነው ደስ ያለ፣ እሱ የወለደው።
አልሐምዱሊላህ ነው እንግዲህ አላህ ያሳድገው።
እኔ ከወለድኩት በላይ እሱ ለወለደው ደስ ብሎኛል አይደለ?
አዎ።
እና ያው የልጅ ደስታ ለአባትም ደስታ ነው። ስለዚህ ወደ ስጦታ እናልፋለን።
እሺ ስጦታው እንግዲህ ያንቺ ነው።
እኔ ነኝ የምከፍተው። ያው እሳቸው እንዳላስቸግራቸው
መጀመሪያ ስጫቸውና ከዚያ ተቀብለሽ ትፈችላቸው።
ነው። ይሄ ነው ስጦታው።
ማሻአላህ።
ሰው ክፈቱት ወይ ክፈቱት፣ በቃ ችግር የለም።
አይ እናንተ ክፈቱልኝ።
ክፈቱት ክፈቱት። ይኸው በዚህ እችን ፕላስተር አደረጋት።
ችግር የለም። ክፈቱ። በረካ ሆኖ።
አሚን።
እንግዲህ እስኪ ምን ምን እንደሆነ ይሁን አይደል?
ይኸው ጥምጣም ነው ይሄ። እዚህ ጋር ደግሞ ይሄ ደግሞ ሙሰቢህ ነው፣ እስቲግፋር ማድረጊያ ነው።
አይ ይሄን ተፈለገ በጣም።
እንግዲህ ይሄን ሙሰቢህ ስትስቡ ታስታውሱኛለህ ማለት ነው።
አዎ።
ለእኔም ደዋ ታደርጉልኛለህ።
ይሄም ያሰብኩት በላይ ነው።
እ
ይሄም ካሰብኩት በላይ ነው።
እኮ ዱዓ ታደርጉልኛለህ ማለት ነው።
አዎ፣ በረካ ሆኖ በረካ ሆኖ።
ደግሞ ይቺ ኮፍያ ናት።
አዎ።
ይቺኛዋን ወለቅ ታደርጉና
እሺ።
ይቺን አውልቀው
በቃ።
አካ እቺ ደግሞ ጥምጣም ደግሞ ጥምጣም ናት።
እቺ ደግሞ እዚህ ትከሻ ላይ አይደለም አይደለም፣ እንደዚህ እንደዚህ እንዳለ ውጭ አድርጌ ነበር።
እንደዚህ
እንደዚህ ትቀመጣለች ማለት ነው።
ማሻአላህ በረካ ሆኖ እንግዲህ።
ያው ስጦታ መቼም ትንሽ የለውም። ያው ትልቅ ነው።
ትልቅ ነው አይደል?
ዋናው ማሰቡ ነው።
ዋናው
ዋናው ማሰቡ ነው። ማሻአላህ እንግዲህ አላህ ሁላችንም አንድ ጋር ያረዝመን።
ዱዓ አድርጉልን አሁን። አሚን።
አዎ ልጁን የወለደው የወለዳችሁትንም ደህና እድል ያለው ልጅ አላህ ያድርገው። አይ የመጀመሪያ ነው እንግዲህ ተኋላ ብዙ እንደሚጠበቅ ነው። የበረካ አላህ ያድርገው ሁላችሁ።
አሚን አሚን። እናመሰግናለን።
ያው እንደኔ ከኋላ አስከትይ ብሎሻል። እኔ ብዙ ወልጃለሁ፣ እናንተም ብዙ ውለዱ ለማለት ነው።
ስንት እንውለድ?
እ? አይ ይሄ አይወሰንም።
ይሄ አይወሰንም።
አዎ።
ብቻ ሰው መውለድ ነው።
መውለድ።
እርግዝና ሲመጣ ማርገዝ፣ መውለድ፣
በደህና መውለድ፣ የወለዱት ማደግ፣ አዎ።
ማሳደግ።
ሲበዙ እኮ ታዲያ ያስቸግራል።
መብዛትም አንፈልግም። የተገኘውን ማደግ ነው።
ማሳደግ ነው።
ኢንሻአላህ እንግዲህ እና ጓደኞቼ ያው አባባም ደስ ብሏቸዋል። እኛም ስጦታ ስለሰጠን ደስ ብሎናል።
እስኪ ቪዲዮውን like አድርጉት።
ያው ቪዲዮ like አድርጉት፣ ከወደዳችሁ like አድርጉት።
Like አድርጉ በያቸው።
ለዚህ ቪዲዮ ያው አባታችሁን የምትወዱ ሁሉ ማለት ነው፣ አባት የማይወድ የለም። ሁላችሁም like አድርጉት እስቲ ይሄን ቪዲዮ እና ለሁሉም ዘንድ እንዲደርስ አድርጉ እና እኛም እንወዳችኋለን። እናመሰግናለን ስለተከታተላችሁ።
በነገራችን ላይ ማለት ነው ሳዲ ታስተናግዳችኋለች። እኔም በቻልኩ መጠን አስተናግዳችኋለሁ። የምትፈልጉትን እቃ ማዘዝ ትችላላችሁ። ቤተሰቦቻችሁ እጅ በአማና እናስገባለን። የማይረባ እቃ እኛ ጋር የለም፣ የማይሆን ዋጋም የለም እና ባካችሁ ወደ ሳሊ ማርኬት ተቀላቀሉ እንላለን። አመሰግናለሁ። አሁን እኔ እሱ እኔን ወለደ የመጀመሪያ ነው። እኔ ደግሞ አሁን የመጀመሪያ እንደወለድኩ አይደለ? በቃ አሁን የእሱ ዘር ቀጠለ ማለት ነው የሚባለው። ስለዚህ ነገር ለምን አታወሩም? እኔ ሲያስብ
እኔ አላውቅም። አሁን የመጀመሪያ ልጁ ሲወልድ ነው ያንተ ዘር የሚቀጥለው፣ ወንድ ልጁ ሲወልድ ነው።
አዎ።
ሴትሳ?
ሴትም ያው ነው፣ ቢገኝም ያው ነው። እሷም ጥሩ ናት።
ሴት ያው የምትወልደው ለሌላ ወንድ ስለሆነ የነዛን ሰዎች እንትና ነው እንትን ነው ዘር ነው የሚቀጥለው።
አዎ። ወደዛ ነው የምትቆጠረው። ይሄ ለእኛ ደግሞ በጣም ከባድ ነው የተገኘው። ለእኛ ነው እንትን የሚራባው።
የሚራባው በቃ የኔ የአባቴ ዘር ነው የሚቀጥለው ማለት ነው።
ስለዚህ አሪፍ ነው።
አሪፍ ነገር ነው ማለት ነው።
እንደዛ ነው። ይሄ ደግሞ ትክክለኛ የሆነ ነገር ነው። ወይ የራስን ነገር መምረጥና ወይ ሌላ ነገር ውስጥ መግባት ሳይሆን ከገና አደምና ሐዋ ሲፈጠሩ የተባለ ነገር ነው።
አይሆን አላህ
ማንም ሰው የዘር ግንድ አለው፣ ጎሳ አለ። ጎሳዎች በሰው ልጆች ማለት ነው። ማንም ሰው ዝም ብሎ አይፈጠርም። ስለዚህ ያው እኔ ለማለት የፈለኩት የአባቴ ዘር የሚጀምረው ከኔ ነው። የኔ ደግሞ ከዛ
አስቀጠልክ ማለት ነው የአባቴ።
እንደዛ ነው።
አዎ፣ ስለዚህ ደስ ብሎናል። እኛም እንግዲህ አባባም አብሽሮ
እኔም መጀመሪያ ወንድ ስለወለድኩኝ እሱም መጀመሪያ ወንድ ወለደ። ካላስ እንዲህ ያለ የለም ማለት ነው።
ይሄ ደስ ይላል።
ደስ ይላል።
እንዲህ ያለ የለም።
እና ደስ ብሎናል። እኛም እናመሰግናለን። የምትለው ነገር አለ ማለት ነው?
እኔ የምለው ያው ባገኛችሁት አጋጣሚ ቤተሰቦቻችሁን ለማስደሰት ወይ ደግሞ የሚፈልጉትን ነገር በቻላችሁት አቅም እያደረጋችሁ አስደስቱ። ቤተሰብን ጣል ጣል አታርጉ። እናትና አባት ካሉላችሁ በተለይ በጣም ጥሩ እድል ነው።
አቃ
እንኳን ዱንያ ላይ አይደለም ጀነት ለራሱ በእነሱ እግር ስር ነው ያለው። ስለዚህ ወላጆቻችን እንንከባከብ፣ እንውደድ። ሌላው እንኳን ምንም ማድረግ እንኳን ባንችል በየጊዜው እየጠየቅን እያወራን በስልክ፣ በአካል የማንችለው በስልክ፣ በአካል የምንችለው ደግሞ በአካል እያገኘናቸው እነሱ ብዙ ጊዜ ከልጃቸው የሚፈልጉት የልጃቸው ፍቅር ነው። ከቻለ የሆነ ነገር ያደርግላቸዋል፣ ካልቻለ ደግሞ ስጋቸው ስለሆነ አንተን ነው ወይ አንቺን ነው የሚፈልጉት። ስለዚህ ቤተሰቦቻቸውን ተንከባከቡ፣ ውደዱ፣ አፍቅሩ ነው የምላችሁ። መልእክቴ ይሄ ነው። ደግሞ ቪዲዮን like አድርጉት። ለ YouTube ቻናሉ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ። እኔ ሀሳቤን ጨርሻለሁ። እስኪ አንቺ ደግሞ ነገሩን አጠቃላይ።
እንግዲህ ያው የዛሬው ቪዲዮ ይህን ይመስላል። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ቪዲዮ like አድርጉት። በሌላ ቪዲዮ እስከምንገናኝ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ።